የሚደረገው። የሁለት ሰው ሚስት ነሽ እንደ አንቺ።
አረ ወይኔ እንግዲህ እንደሱ ሳይሆን።
እና ታዲያ አንድ አይነት ለምን ለእሱ ሌላ color አታሰሪለትም?
አይዞ አይዞ አይዞ።
ጠይቃት፣ እሱ መልሽለት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እውነት ብዙ ጊዜ ማለት ነው አንዳንዴ የቤተሰብን ጣዕሙን የምታውቁ፣ የቤተሰብ ትዳር ተውባችሁ የምትወጡ ማለት ነው። ልክ ከቤተሰብ ጋር ፍቅር ሲኖራችሁ ልክ የሚራት ትዳር ራሱ በራሱ ትቀኑበታላችሁ። መልካም ተብያዋ ምን እንዳለች ሰምታችኋል። ባልሽን አታውጩ፣ ባልሽን ይቀሙሻል። እኔ ሜላት ልንገርሽ ላንቺ ማለት ነው። እቺ መልካም የምትባል ማለት ነው ባልሽን እንዳትቀማሽ ተጠንቀቂ። ምክንያቱም አሁን ላይ ሴቶች ምናቸውም ለአንቺ የተጨነቁ መስለው ይጎዱሻል። እውነት ማንንም ሴት እንዳታሚ አይደለም እሷ ዩቱብ ጥልቅም የገንዛችን ራሱ አትመኛት። እውነት አባቶች ግን ታድሩ ጀግና የብረት መዝጊያ ጀግና ባል አመጧል። ደግሞ ምን ሲሉ ሰማው ደግሞ የሜላት ባል እኮ የውሻ ዶክተር ነው። አዳሚ አንቺ እንኳን አለሽ ሩዝ እንኳን ሩዝ በልተሽ እንኳን የሚያክምሽ ዶክተር ያጣሽ፣ እሷስ የውሻ ዶክተር አያወራ አይናገር። ከሰው ዶክተር ይሻላል የእንስሳት ዶክተር። እውነት የሰዎች ዶክተር እኮ ህመማችሁ አይታወቅ ውስጥ ለውስጥ በልቷችሁ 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 ዛሬ ላይ የማንም ተሳዳቢ ሆናችሁ ይኸው social media ላይ ነው ስትለፋለፉ የምትውሉ፣ ግን አይገባችሁም። እንደዛ ሲሉ ሰማችሁ። እውነት የእንስሳት ዶክተር ነው። ያም ጭንቅላት ይጠይቃል። እንስሳ እንግዲህ የሰው ልጅ ህመሙን ይናገራል አይደል? እንስሳ ግን የእናንተ መርምራችሁ አውቃችሁ አውቆ ጭንቅላቱ ምን ልበላችሁ ከምንም በላይ አዋቂ ስለሆነ ነው እንስሳት ህመሙ ምን እንደሆነ እሱ እያወቀው። እናንተ ግን ሰው ሆናችሁ እንኳን እያወራችሁ እየበላችሁ እየጠጣችሁ እየተጸዳዳችሁ ምናችሁ ህመማችሁ ራሱ ሳይታወቅላችሁ ዛሬ ላይ ገበያ ላይ ወጣችሁ አርሲ ኩርሲውን የማንም ደጋፊ የማንም ደጋፊ የማን ደጋፊ ከምትሉት እውነት ነው የምላችሁ ምንኛ እሷ ምንና የታደለች ናት። እስቲ በቤተሰብ ተመርቃ በቤተሰብ ተጎራርሰው በቤተሰብ አስባችሁታል። ንግስት የሆነ ንግስቷ ለንግስት ንጉሱ ንግስት ለንጉሱ ዘውድ ናታ። ስለዚህ አስባችኋል። ደግሞ comment ላይ ምናለ በምን አቅም እውነት አብርሽ እኮ ንጉስ ነው አልቀረብሽም። እኛ እንድናማ አታድርጉን። እውነት ጀግና ውሃ የጠጣ ወንድ ልጅ አንዳንድ ሴት ልጆች ማለት ነው ሱሪው ፓንቱ እየታየለት ማለት ነው እታች ሱሪው መሬት ሲጠርግ ነው ወንድ የሚመስላቸው። ቀበቶውን ጠበቅ ያደረገ ወንድ ግን ለምን እንደሆነ አይወዱም። ለምን መሰላችሁ? ጅሏ ሴት ልክ ሱሪው እታች የሚጠርገው ነው የምትፈልገው። እብዷ ሴት ማለት ነው። ማለት ጭንቅላቷ የተበረዘ መሀይሟ ሴት ያልተማረችው ልክ እንደዛ የምታስበው። ይሄ ግን እውነት ጥቂት ያለ ውሆን ጥሚት አድርጎ ጥጢት ያደረገ ነው የጣፈጠ ባል ያገኘሽ ምርጥ አባትሽ ግን እናት አባቶችሽ ግን በደንብ ነው የመረቁሽ። ምንኛ የታደለ ነው ይሄ ክብር እኮ ያላየው እኮ ነው ዛሬ ላይ social media ላይ ሲሰዳደብ የሚሆን። ምን አለች መልካም ተብያ? ባልሽን እንዳይቀማው ይብላኝ ላንቺ ቆሞ ቀሯ እንዳትቀሚያት እንጂ እኛስ ባለ ትዳር ነን። እንዲሁም ታድላ ትደብቀው እንዳታወጪ ዩቲዩብ ላይ እንዳታወጪ። እንደዚህ የሚልሽ ሰው እውነት እንዳይመስልሽ። እቺ ምቀኛ ናት፣ እቺ ምቀኛ ናት። አይደለም ለወንድ እኛ ራሱ በሌላው ራሱ እሷ እየተጠቀመችባቸው እኛ እንድንሰራባት የማትፈልግ ምቀኛ፣ ዋናዋ ምቀኛ እሷ ናት። እንዲሁ ሴቶች እንዲሁ ሀቅ ያወራሉ። ከጉዬ ያለችው የሀገሬ ልጅ ሀቅ ታወራለች። እውነቷን እኮ ነው እንዴ ባሌን ቀሙኛል ብላ እንዳታምኛት። እሷ አሁን ጠርጥራሽ ጠርጥሪያት። አሁን እሷ በውስጥ እየጀነጀነች ይሆናል። እንደዚህ አይነት ሴቶች በጣም አይታመኑም። በጣም እንዲያው አስመሳይ ሴቶች ገና ከምላሳቸው አይናቸው የማያዩ መስሎ አንገታቸውን ደፍተው እልም ያሉ ሌባ አጭበርባሪዎች ናቸው። እንደዚች አይነቷ ነጭ አይቷ ሴት ማለት ነው። እኔ እንጃ፣ እኔ የሴት ጓደኛ የለኝም። በነገራችን ላይ እኔ ሴት ነኝ አይደል? የሴት ጓደኛ ለምን በአሁኑ ሰዓት ሳይሆን እኔ ከድሮም እኔ ሴት ጓደኛ የልቤ ጓደኛ ብዬ ማማክራት የለኝም። ምርጥ የወንድ ጓደኛ ነው ያለኝ ባይገርማችሁ ማለት ነው። የማማክረው የሚያማክረኝ። በነገራችን ላይ ሴት ልጅ ማለት ነው አንቺን ህይወትሽን ወይም ትዳርሽን የሆነ ነገር ታለጋለች እንጂ ለአንቺ ምንም የምትጠቅምሽ ነገር የለም። ወንድ ግን እየተጎዳሽ እየተጨከንሽም ችግርሽም ችግር አድርጎ ለማንም አሳልፎ አይሰጥሽም። ለማንም ማለት ነው። ብትገደሪ እንኳን የሆነ ችግር እንኳን ብትጠዩ እንኳን ባልሆነ ነገር እውነት አሳልፎ እዛ የቡና መጠጫ አያደርግሽም። ሴት ምን አድርጌ ምኗን ልበድላት፣ በምንስ ልክሳ፣ በምንስ ውድቀቷን ልያት ብላ ነው የምትመኝልሽ። እና አሁን ላይ የመጣችሁ ልክ እንደዛ ነው። እስቲ አሁን እናንተ በቤተሰብ የተመረቀችውን ካጣጣላችሁ ና አግባኝ እወድሃለሁ ብላ ከአዲስ አበባ ነው የመጣው ብላ ዋሽታ የመጣችሁ እናንተ አደነቃችኋት። ንጉስ የሆነ ባል አላትኝ፣ ንጉስ የሆነ ነው ትላላችሁ። ዛሬ ላይ ግን ለሁለት ባል ሁለት ሱፍ ለብሳ እያያችኋቸው ነው። ሁለት ሱፍ ለብሰው ለሁለት ህዝብ፣ ለህዝብ ናት የምለው እኔ አንዳንዴ ማለት ነው። እቺ ልጅ የህዝብ ናት የምላችሁ ወጀለም። አንዳንዴ አወቅሽ አወቅሽ ምድር አወቅ አወቅ ሲሉት ቄሱ መጽሐፉን በውሃ አጠበው ነው የሚባለው፣ እንደዛ ማለት ነው። ስለዚህ አወቅሽ አወቅሽ የተባለችው ዛሬ ላይ እንግዲህ ያስባችሁታል። እኔ የምላችሁ ማለት ነው። ይህ ልጅ ግን እየከሳብኝ ነው። ፍቅሯ ያለው ከረሙ ጋር ነው ወይስ ፍቅሯ ያለው ከዚህኛው ጋር ነው? እኔ በነገራችን ላይ እኔ የሁለት ወንድ ፍቅር በጣም ነው የሚያመው። እውነት ተጠንቀቁ። እንደዚህ አይነት ነገር አሁን እየተከተተ በተለይ በዩቲዩብ ላይ ማለት ነው፣ በዩቲዩብ ላይ ማለት ነው። እንዴት አንድ ሴት ልጅ ሁለት ወንድ ትይዛለች? እንዴት? እኔ የምለው ሁሉ እውነት ማለት ነውና እኔ ህዝብ ናስል እንዴት ባልየው አሁን እንዴት አንቺ የሁለት ባል ነሽ እንዴ ያለ እውነት ነው እኮ። እንዴት ሴት ልጅ ሁለት ባል ትይዛ ትቀመጣለች? በግራም በቀኟ ፍቅሯ ደግሞ ያለ እዚህ ነው። ይሄኛው እየተመደመደ ነው። ምን እንደሆነ አላውቅም። ነገሩ እኮ የአዲስ አበባ ኑሮ እኮ በቀን አንድ እንጀራ እፍ ቢሏት ገደል ትገባለች። ከዚህ እንግዲህ ከሳውዲ የነፋራት ኢትዮጵያ የምትደርስ አንድ እንጀራ በ60 ብር ተገዝታ እንዴት ነው ሆድ የምታሞላው? ከዚህ ደግሞ እሷ ተርበታለች። አስባችሁታል? ወንድ ልጅ ሆዱን ይወዳል። በነገራችን ላይ ወንድ ልጅ ሆዱን ከበላ ለአንቺ ፍቅር በደንብ ነው የሚሰጥሽ። ወንድ ብር በደንብ ግን ሆዱን ካልጠገበ ግን አንቺንም እያበላ እሱ ካልበላ ሰውነቱ እያደረ ቁልቁል ነው የሚወርደው። እና አብዩ ልብላ ብቻ አትበይ፣ በደንብ ይብላ። በጣም ኬስቱ ምናምን ወጣ ወጣ ወጣ፣ እንዲ ቁመትም ትንሽ ጨመር ጨመር ጨመር፣ ሰፋ ሰፋ፣ ደረቱ ሰፋ ሰፋ። እንዴ ሳትጋቡ እኮ በፊት እኮ ደረቱ ሰፋ ሰፋ ያለ ነበረ ከፍቅር ጋር ሳለ። እንዴት ምን ሆኖ ነው አሁን ደረቱ እንደዚህ የቀነሰ? ስፖርተኛ ምናምን ነበረ። ፈጣሪ ሆይ፣ በስተኋላ እኮ የሚመጣ እኮ። በነገራችን ላይ አንዳንዴ ለሀቅ ስሩ፣ ውሸት ስታወሩ ሰው ልጅ ማለት ነው አንዴ እንደሰቀላችሁ በትንሿ ወዲያ ይወርዳችኋል። በትንሿ ስህተታችሁ ማለት ነው። እቺ ስህተታችሁ ጭራሽ ቤተሰብን የተሳደባችሁት እውነት ቤተሰብ ደግሞ ቂም ከያዘባችሁ በጣም ከባድ ነው። በተለይ በእናት በአባት መረገም ማለት ዘላለማችሁ ጠጣት ነው የሚሆናችሁ፣ ጠጣት። እንዲሁም ወጣችሁ social media ላይ አስተላልፋችሁ ለተናገራችሁት ማለት ነው። እና ምን ልልሽ ነው በዚህ ጉዳይ ማለት ነው፣ አንቺም ሁኚ አንተም ሆኖ ማለት ነው። እንግዲህ የእህትሽን ክብር አየሻ፣ አልቀናሽም? እስ የእሷን ሽምግልና ስላየሽ ነው አይደለ? ትናንትና ሄደሽ በ10,000 ብር ቬሎ ተከራይተሽ የመጣሽ እውነትሽን ነው። ደግሞ ምን አለች? እኔ 40,000 ብር ይላል አንድ ቬሎ ለመከራየት 40,000 ብር። ምን የተንደላቀቀ እንዲሁ 40,000 ብር እንዲሁ ምን ቢኖራችሁ ነው? በቀን ምን ያህል ገቢ ቢኖራችሁ ነው 40,000 ብር አንድ ቬሎ ለመዳም ትርክርኮች እናንተ ቪዲዮ prank ለመስራት 40,000 ብር? ሲጀመር ማስታወቂያ ነው የሰራች። ይህንንም እኮ ማንም የሚያውቅ የለም እኮ። ምርጥ ደደቦች እኮ ናችሁ። ማስታወቂያ ሰራች። ማስታወቂያው ደግሞ ያለምንም ክፍያ ነው። በዩቲዩብ ወጣ ማለት እንግዲህ በዚህ ውስጥ ብዙ ሰው ሊደውላት ይችላል። ብዙ ሙሽራዎች፣ ብዙ ተከታዮች ስላላቸው ማስታወቂያ ነው። እንዲሁም የማስታወቂያ እጥፍ እንዲሁም ይቀበላሉ እነሱ ማለት ነው። ደደብን መስላችኋል አለች። ይሄ ሁሉ ወጪ ያደረኩት አለች በ10,000 አለች። 10,000 ብር ከፍዬ ነው አለች። ሲጀመር ሪያል ራሱ አልከፈለችም። አንድ ብር አትከፍልም። ይሄ ማስታወቂያ ስራ ነው እንዴ? ይነግሩናል እኮ እነ ሮዚ ሲሰሩ እነ ማነው ስሟ፣ እነ ሮሚ፣ እነ ማነው ስሟ ደግሞ ሁሉም እነ ፋሲካ ምናምን ማስታወቂያ ሲሰሩ ምን ያህል ገንዘብ እንደሚከፈላቸው ከ100,000 ብር በላይ ማስታወቂያ ሲሰሩ ይቀበላሉ። ክፍያ ነው፣ በክፍያ ነው ዛሬ ላይ እያስተዋወቀችላቸው ያለ እንጂ እሷ ወላ አንድ ብርም የከፈለችው ነገር የለም። እና ምልልሽ ነው እረሙን ለቀቅ አድርጉት። እረሙ ትሰልሚ ነው፣ ልሰልሚ ነው፣ ልሰልሚ ነው። በነገራችን ላይ መስመም አለብሽ። አዎ፣ ረሙን የምትፈልጊው ከሆነ ረሙካ ረሙኪ ሮሚ ሀቢቤ ውዴ ገልቤ ምናምን። አባቴ ደግሞ እኔ እኮ እንዴት ሴት ልጅ የአባትን ክብር ጓደኛ አብራት ዩቲዩብ ለሚሰራ አባቴ እንዴት ክብር ትሰጪዋለሽ? አባትሽ ግርማ ሞገሱ ከነ መለመለው ከነ ምኑ ልበልሽ የተቀመጠ አባት እያለሽ እንዴት የአባትሽን ክብር እንዴት ለወንድ አሳልፈሽ አይደለም እንኳን ይሄ ለካሜራ የቀረበሽ ይቅርና ባልሽ ራሱ አባቴ ብለሽ የምትጠይው ለአባት ክብር አይገባውም ሲጀመር ማለት ነው። ክብራቸውን ዝቅ ያደ ነገሩ አንቺ ነሽ እራስሽ ነሽ ክብራቸውን ዝቅ ያደረግሽው። አንዳንዴ ትናንትና ደግሞ አንዲቱ live ላይ ማለት ነው በቃ የእሷ ፓንት ነኝ፣ የእሷ ፓንት ነኝ አለች። ልንገራችሁማ እውነት ነው የምላችሁ። እኔ አንዳንድ ሴቶች ማለት ነው እኛ ከምንናገረው ይልቅ እናንተ በፍጹም አንድም ነገር አታውቁም። እናንተ እንደ በግ ተነድታችሁ ከሄዳችሁት ይልቅ እኛ በሚያደርጉት በሚያሰሩት ስራ ሙሉ በሙሉ እውነት ነው የምናወራው፣ እውነት ማለት ነው በሚሰሩት ስራ ማለት ነው። ስለዚህ እኛ ካልሰራነ እናንተ አትሰሩም ብላችሁ የምትሉ ዩቲዩበሮች እነሱን አትናገሩን ብላችሁ የምትሉ እናንተ ማን አባታችሁ ቀጠራችሁና? እኛም እየሰራ ነው፣ እናንተም እየሰራችሁ ነው። እናንተ እዛ ሄዳችሁ ሞዴስ ስታቀብሉ ካላየን በስተቀር ይህንን ዩቲዩብ አናውቅም። የዩቲዩቡ ባለቤት በእኔ ቪዲዮ አትስሩ፣ በእኔ ፎቶ አትጠቀሙ ብሎ ካላለ እናንተ በምንም እናንተም እኮ እየነገዳችሁ እኮ ነው። እናንተ ጨዋ ናችሁ፣ ደጋፊ ስለሆናችሁ ምንም እየሰራችሁበት አይደለም። እናንተ በምንም ሳንቲም አይቆጥርላችሁም። አዎ አይቆጥርላችሁም። ለእኛ ብቻ ነው የሚቆጥርልን ለውሸታሞች። አዎ ግን እኛ እውነት ስላለን ነው የሚቆጥርልን። አዎ እና ምን ልልሽ ፈልጌ ነው፣ በእርግጥ ቪዲዮ እንደርሶሽ ይሆናል ማለት ነው። መልካምዬ የኔ ቆንጆ ቆንጆ የኔ ቆንጆ፣ አዎ አድበሽ ስሪ። 50,000 subscribe እንዲገባልሽ እውነት comment ገብተሽ እይ። ሰው እንዴት እንደጠላሽ ማለት ነው። ሰው እንዴት እንደጠላሽ ውሸታም አስመሳይ እንደሆንሽ እስቲ comment ገብተሽ እዩ። ከማንም comment በአንቺ ፎቶ ተደርጎ የተሰራ ቪዲዮ እውነት comment chat ላይ ገብተሽ ሁሉም ይቺ አስመሳይ አስመሳይ እንዲህ አስመሳይ ስትባይ እንዲህ እኔ ማለት ነው በአንድ comment በጣም ነው የምፈራው። ማለት እንዲህ ምን አስመስዬ ነው? ስለዚህ እንዲህ ህዝብ ለካን subscribe ማያደርገኝ እኔ ያለሁበት ቦታ ትክክል አይደለም፣ ስህተት ቦታ ነው ያለ ብለሽ ማመን አለብሽ። ተመለሽ። አሁንም ለዛችኛይቱ መከርኩ የምትይው ፈስ ብቻ እንዳትቀሚያት እንዳትቀሚያት። በቃ ንግስታችን ሜላት ንጉሱን ይዛ መጣለች። አባቱ ጋር እናቱ ጋር ፏ ብትን እያሉ እንደዚህ ነው። በቃ ትዳር ማለት በቤተሰብ የተመረቀ፣ የሚመጡት ልጆች ደግሞ የተባረኩ ናቸው፣ የተደሰቱ ናቸው። በአላህ ዘንድ ደግሞ ረሕመታቸው ብዙ ነው። ግን አፈቀርኩ ወደድኩ የምትይው ዘላለምሽን አሁን ደስታለሽ፣ ግን የዘላለምሽ ግን እሳት ነው የሚሆን። ማለት ዘላለምሽን ደስተኛ አትሆኝም። ለጊዜው ነው የሚመስላችሁ እንጂ በቤተሰብ ሳትመረቁ የወጣችሁ ጠብቁኝ፣ እመኑኝ፣ የአሁኑ ደስታ የነገ ለቅሶ ነው። የዋህ ምን አለች በሉ። ምክንያቱም ብዙ ሴቶች ሲያለቅሱ ስለምናይ ማለት ነው። አዎ እኛ እኮ ዝም ብለን ስናይ ማናውቅ ይመስላችኋል። ብዙ እናውቃለን። እና ለማንኛውም የሚመችሽ በሌላ ቪዲዮ እመጣልሻለሁ ማለት ነው። የዛሬ የነበረኝ እንግዲህ ባልና ሚስቶች እንግዲህ ፍቅርሽን ገልጠሽ እንግዲህ ቀለበቱን ወይ ከአንደኛው ቀለበት አጥልቂና ትዳርሽን ህይወትሽን ምሪ እልሻለሁ። አድርሱላት። በሌላ ቪዲዮ ውስጥ እንገናኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።